السلام عليكم ورحمة الله وبركاته። እንዴት ናችሁ የፌርዶስ ቲዩብ ተከታታዮች? ዛሬ ይዤላችሁ የመጣሁት የሩዝ በስኒያ አሰራር ነው። እሱን ከመስራታችን በፊት ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ተከታታዮቼም comment አድርጉልኝ። እሱን ከመስራታችን በፊት የሚያስፈልጉን ግብአቶች እዚህ ጋር እንደምታዩት ሽንኩርትና ነጭ ሽንኩርት፣ ቲማቲም አለኝ። ከዛ صدر دجاج አለኝ። እሱን ቆራርጬ በደንብ አጥቤዋለሁኝ። እንደምታዩት ነው የቆራረጥኩት። በመቀጠል ቅመሞች አሉኝ። እንደምታዩቸው እዚህ የዶሮ ማጂ ቅመም፣ የዶሮ መረቅ ማጂ አለኝ። ከዛ ቆንዶ በርበሬ፣ ጨውና بهارات مشكل እና كزبرة አለኝ። በመቀጠል ደግሞ እዚህ ጋር አትክልቶች አሉኝ። የተጠቀምኩት አንዳንድ አትክልቶች ነው። ድንች፣ አንድ ድንችና باذنجان፣ ኩሳና ካሮት እሱን ጠብሰን የምንጠቀመው ነው። ከዛ በመቀጠል ሩዝ ያስፈልገናል። ሩዝ basmati ሩዝ ነው እኔ የተጠቀምኩት። ታጥቦ ዘፍዝፌዋለሁ። እንደምታዩት ለአንድ 30 ደቂቃ በውሃ ውስጥ ብናስቀምጠው አሪፍ ነው። የመተለቅ ባህሪ ያለው በጣም ቆንጆ ነው። ከዛ ወደ አሰራሩ አብረን እንሄዳለን። እንደምታዩት እዚህ ጋር መጥበሻ አለኝ። መጥበሻ ላይ ዘይት አድርጌያለሁኝ። ከዛ ዘይቱን ትንሽ ሞቅ እናደርገዋለን። በመቀጠል ሽንኩርቱና ነጭ ሽንኩርቱን አድርገን እንጠብሳለን ማለት ነው። በደንብ እናቁላለዋለን። ከዛ ሽንኩርቱና ነጭ ሽንኩርቱ በደንብ ከተቁላላልን በኋላ ቲማቲም እና እዚህ ጋር የፈረንጅ ቃሪያና ቲማቲም አለኝ። ትንሽ ነው የተጠቀምኩት ፈረንጅ ቃሪያውን፣ እሱን ጨምሬ እናቁላለዋለን ማለት ነው። ከዛ እሱን እያቁላላው ጊዜ ለመቆጠብ በጎን እንትን ማለት እንችላለን። አትክልቶቹን መጥበስ ይቻላል። እንደምታዩት እዚህ ጋር ዘይት አለኝ፣ የሞቀ ዘይት። ከዛ ትንሽ ስለሆኑ አትክልቶቹ አንድ ላይ ነው የምጠብሳቸው። ጨምሬ ጠብሰዋለሁ ማለት ነው። ያው ጊዜ ለመቆጠብ ጎን በጎን ብንሰራ ጥሩ ነው። እዚህ ጋር ያቁላላሁትን ከቲማቲሙ ላይ ቅድም ያሳየኋችሁን ዶሮ የቆራረጥኩትን ጨምራለሁ። ከዛ ቅመሞቹን ቅድም ያሳየኋችሁን ቅመሞች አንድ ላይ ጨምራቸዋለሁኝ። እዛ በደንብ አቁላለዋለሁ ማለት ነው። ከዛ ላይ እንትን እንጨምርበታለን፣ ሳልሳ ወይም ማጁን ተማጥ እንጨምራለን። ምክንያቱም ላይ ሶሱ ነጭ ስለሆነ ቀይ ቢሆን ይመረጣል ማለት ነው። የዶሮ ስልስ ማለት ነው። ከዛ ሙቅ ውሃ ጠብ እያደረግን በደንብ ስጋው ዶሮ መብሰል አለበት፣ እናበስለዋለን ማለት ነው። ከዛ በጎን እንደምታዩት እንትን አትክልቴ ተጠብሶ አልቋል፣ እናወጣዋለን ማለት ነው። እንደምታዩት እንደዚህ brown color ሲያመጣልን ይበቃዋል። እንደምታዩት አውጥቼዋለሁኝ። ከማጥለያ ላይ ማድረግ ትችላላችሁ። ዘይቱን እንዲጠነፈፍልን ዘይት እንዳይበዛ፣ ያው ዘይት እዚህኛውም ስላደረግን ሲበዛ ጥሩ አይደለም። ዘይት ለጤና አስፈላጊ ስላልሆነ በምግባችን ላይ ዘይት ባናበዛ ጥሩ ነው። እንደምታዩት ውሃ ጠብ እያረኩ አብስዬ ዶሮ በስሏል። ሶሱ በስሎ ጨርሻለሁኝ። በደንብ ሆኖ በስሏል። ከዛ ቅድም የጠበስኩትን አትክልቶች ጨምረዋለሁ ማለት ነው። እሳቱን አጥፍቻለሁ። በቃ አንድ ላይ አቀላቅላቸዋለሁኝ ማለት ነው። ከዛ እንዲህ አቀላቅዬ አስቀምጠውና ወደ ቀጣዩ ስራችን እንሄዳለን ማለት ነው። ቀጣይ ሩዙን መቀቀል ነው የሚጠበቅብን። ቅድም የዘፈዘፍኩት ሩዝ 30 ደቂቃ ሆኖታል። እዚህ ጋር እንደምታዩት የፈላ ውሃ አለኝ። እዛ ላይ ዘይት ጨምርበታለሁ። ዘይትና ቅመሞች አሉ፣ ያልተፈጩ ቅመሞች ቀረፋ፣ bay leaves እና ምስማር ሄል አለኝ። እሱን እጨምራለሁ። በጣም ቆንጆ ጣዕም ይሰጠዋል። ሽታውም አሪፍ ነው። ከዛ ሩዙን ጨምርና በደንብ አይበስልም ሩዙ፣ ትንሽ ገንፈል ነው ማለት ያለበት፣ ምክንያቱም oven ውስጥ ልናስገባው ስለሆነ ለተወሰነ ደቂቃ 10 ደቂቃ ያልሞላ እናበስለዋለን ማለት ነው። እንደምታዩት ሩዜ በስሏል። ያደረግኩት ውሃም ትንሽ ስለሆነ ያን ያክል ማጥለል አይጠበቅብኝም። ትንሽ ውሃ ከቀረው አጥልለን ማውጣት እንችላለን። ቀጣይ ላይ የምናደርገውን የበሸሜል የሚባለውን ሶስ እንሰራለን ማለት ነው። እዚህ ጋር زبدة አለኝ ወይም ቅቤ፣ ገበታ ቅቤ፣ እሱን እናቀልጥና 2 ማንኪያ እንትን ጨምርበት ዱቄት ጨምርበታለሁ ማለት ነው። ዝብዳው ከቀለጠልኝ በኋላ ከዛ በደንብ እንደዚህ እያሸን ወተት በጎን እናቀርባለን። ወተት ወይም ውሃ። ከዛ እንደዚህ አላሳየዋችሁም ስላልተመቸኝ ጠብ እያደረግኩ እጄ ሳያቋርጥ በደንብ አማስለዋለሁ፣ ምክንያቱም እንዳይጓጉልብን ማለት ነው። እንደምታዩት በዚህ መልኩ በደንብ መተክተክ አለበት ጣዕም እንዲኖረው ማለት ነው። በደንብ አንተክትከን ካበሰልን በኋላ እንደምታውቅ ቆንዶ በርበሬና ጨው ጨምርበታለሁ ማለት ነው ላይ። ከዛ በደንብ አማስለን ይበቃዋል። አሁን በደንብ ነው የበሰለው። ቀጣይ እዚህ ጋር ፓትራ አለኝ። ሩዙን አደርጋለሁኝ በመጀመሪያ። ከዛ ሩዜን ካስተካከልኩ በኋላ መሀል ላይ የዶሮውን ሶስ ነው የሰራነውን ሶስ እሱን እጨምራለሁኝ። ከዛ ከላይ ደግሞ መሸፈኛ ሩዝ ነው የምንጨምረው፣ ሶስተኛ ማለት ነው። ሩዙን እጨምራለሁኝ። ከዛ ቅድም የሰራሁትን የበሸመል ሶስ ላይ ላይ አድርጌዋለሁ። አላሳየኋችሁም ሳደርግ ከሩዙ ላይም አስፋር አድርጌበት ነበር። ላይ እየወጣው እሱ ነው አስፋር የሆነው። ያው ቪዲዮ ስለተቆረጠብኝ ነው። ከዛ እዚህ ጋር mozzarella cheese አለኝ። እሱን ከላይ ትንሽ አደርግበታለሁ። እሱን መጠቀም አለመጠቀም የእናንተ ፍላጎት ነው፣ ግን ቆንጆ ነው። እሱን ጨምሬያለሁኝ ከላዩ ላይ። ከዛ oven ውስጥ እናስገባዋለን ማለት ነው። Oven ያኔ እንደ oven ኣችን ነው፣ ብዙም አናቆየውም። ከላይ ቡኒ color እስኪሆንልን ድረስ ነው የምናቆየው። ከላይ ብቻ ነው የምናቆየው ማለት ነው። ከወደ ታች አያስፈልገውም። ይህንን ይመስላል። እንደዚህ ይህንን አይነት color ሲያመጣልን ይበቃዋል። ምክንያቱም የበሰለ ነው። ከታችም ትንሽ ማብሰል ትችላላችሁ። ሁሉም ነገር የበሰለ ስለሆነ ይህንን ይመስላል። በጣም ቆንጆና ፈጣን በጣም የሚጥም ምግብ ነው። ሁላችሁም በቤታችሁ ሰርታችሁ መቅመስ ትችላላችሁ። እና ቪዲዮዬን ከወደዳችሁት like እና share፣ subscribe ማድረግ አትርሱ። Comment ማስቀምጡልኝ፣ አስተያየት ካላችሁ እቀበላለሁ። እና እኔ በጣም ነው የወደድኩት። ያው አላሳየኋችሁም እንጂ ስቀምሰው በጣም ቆንጆና ልዩ ምግብ ነው፣ ደስ ይላል። እና ስለተከታተላችሁኝ ከልብ ነው የማመሰግነው። ቻው።